ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለዚህ ጌታ ይሁንለት። የእግዚአብሔር ሰው ነቢይ ዘማች ዳንኤል እባላለሁ ከሐዋሳ። እንድትከታተሉ እጋብዛችኋለሁ። በኢየሱስ ስም ፕሮግራማችን ጀምረናል። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ በዚህ ሰዓት የኔ የወገኖች አምላክ ዕድሜያችን ላይ ዕድሜ ቀጥለህ ይህንን ምሽት አሳልፈህ ስለሰጠህን በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ሕሊኖቻችን ቅዱሱ መንፈስ እንዲቆጣጠር ጸልየናል። በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ ፕሮግራማችን እስከምንጨርስ ድረስ የወደድከውን ነገር በመካከላችን እንድትሰራ ኢየሱስ ስም ጸልየናል። እግዚአብሔርን ፕሮግራም የሚቃወም፣ እግዚአብሔር ተጽዕኖ ሊያደርግ የሚሞክር ቀስቱ ቀንዱ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ የተሰበረ ይሁን። ዓላማው እቅዱ የፈረሰ ይሁን። በእኛ ላይ ያለው ዓላማ በኢየሱስ ክርስቶስ ምንጩ የደረቀ ይሁን። በነጻነት ቅዱሱ ቃል እንድንሰማ ቅዱሱ መንፈስ በመካከላችን ይገኝ። ስለሰማህን እናመሰግንሃለን። የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ በዚህ ሰዓት እግዚአብሔር አባትና አምላክ በፊትህ ጸልያለሁ። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ጠይቆ እግዚአብሔር መልስ ያልጨበጡት ያላገኙት ነገር ተስፋ ያላገኙት ነገር ጠይቆ ነገር ግን ከዚህ ሰዓት ጀምሮ የጥያቄ ሁሉ ላላቸው በኢየሱስ ክርስቶስም ካንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። በኢየሱስ ስም ስትል ስማን። አሜን። ቀጥታ በአንድ ዝማሬ እስቲ በጋራ ጌታን እናመልካለን። ክብር ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። በየዕለቱ የሚመራን እያፈሰሰ እያፈሰሰ በእግሮቹ ስር እንሰግዳለን እንሰግዳለን። ክብር ይሁንለት። ቸር ነውና መቼ ይተወናል? መቼ ይረሳናል? መቼ ይተወናል? ክብር ይሁንለት። እሰይ! በስልጣን አዞ በስልጣን አዞ ጸጥ አደረገው በመሃል ገብቶ ስንጨነቅ የሚራራልን የሚራራ እሰይ! ማንም ምንም እንዳይመስለው ያስባልና ያስባልና ተራራውን ሜዳ
አድርጓልና
አድርጓልና
እሱ ስለኔ
ያስባልና ያስባልና ተራራውን ሜዳ አድርጓልና
አድርጓልና ዛሬም አምነዋለሁ፣ ነገም አምነዋለሁ፣
ዘላለም ዛሬ ነገ
አምነዋለሁ፣ ዘላለም አምነዋለሁ።
ዛሬ ይቆርጣል በኢየሱስ ስም። እመን እዛ ጌታ ይቆርጠዋል። ዓመታት እያስቆጠረ፣ ወራት እያስቆጠረ በኢየሱስ ክርስቶስ ስም ዛሬ ጌታ ይቆርጠዋል። እመን። ፊት ቆሞ ደልዳላ
እሱ ስለኛ
ያስባልና ያስባልና ተራራውን ሜዳ
አድርጓልና
ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ጭብጨባ ለዚህ ጌታ ይሁንለት። ዲያብሎስ እያለ፣ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ ሐዘን እያለ ዛሬ ጌታ እናመልካለን። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ። ይህንን ቪዲዮ ለምትከተሉ፣ ተረጋግታችሁ ለምትሰሙ፣ እግዚአብሔር በአንድም በሌላም ይናገራል በሚለው ቃል አእምሮቻችሁ አሳምናችሁ ለምትከተሉና ጊዜያችሁ ሰዓታችሁ ሰጥታችሁ ለምትሰሙ፣ በስውር የምትለምኑት ልመናችሁ ጌታ ይስማችሁ። በዚህ ሰዓት የእግዚአብሔርን ቃል ለመስማት እንግዲህ እንዘጋጃለን። መጨረሻ ላይ ጸሎትን እንጸልያለን። ሰላም ለእናንተው። ምክንያቱም ዛሬ ቀን ሙሉ ወደ ምሽት በዚች ምሽት ያልደረሱት ብዙዎች አሉ። ለአንቺ፣ ለእኔ፣ ለእናንተ የእግዚአብሔር ምሕረት ከለላ ሆኖልን በሕይወት ኖረን ስሙን ለመጥራት የበቃን ትውልድ ጌታን ልታመሰግን ይገባል። በሰላም ያዋልከኝ አምላክ አመሰግንሃለሁ ልትል ይገባል። ክብር ለወደደን ጌታ ለሱ ይሁን። ዛሬ እግዚአብሔርን ቃል የምንመለከተው ምሳሌ ላይ ነው። ምሳሌ ምዕራፍ 1 ከቁጥር 33 ላይ ያለውን ቃል ነው የምናየው። 33 በኢየሱስ ስም አነባለሁ። የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፉ ሳያይ ያለ ስጋት ይቀመጣል። የሚያዳምጠኝ በሰላም ይኖራል፣ ክፉ ሳያገኘው በእረፍት ይቀመጣል። ምድር ግራ ብትጋባ፣ ነገሮች ከሰው አእምሮ በላይ ቢሆን፣ የሚሰማኝ እሱ በሰላም ይኖራል። ክብር ይሁንለት። አእምሮቻችንና ሕሊኖቻችን ለዚህ ቃል ስፍራ ሰጥተን እናዳምጥ። የሚሰማኝ በሰላም ይኖራል፣ ስጋቱን ሳይፈራ ይቀመጣል። ለምን? እሱን ስለሚሰማ። ለምን? የዓለም ወሬ እየሰማ አይደለማ። ከዓለም ወሬ፣ ወሬው መልካም መስሎ የሚታየው ወሬውን ጥሎ፣ ወገኖቼ፣ ጊዜና ሰዓቱ ለእግዚአብሔር ሰጥቶ የሚሰማ፣ ዓለምን የሚሰማ አይልም። የሚሰማኝ ግን አለ። ምድር ብትንቀጠቀጥ፣ የፈለገችው ነገር ብትሆን፣ የሚሰማኝ ሜዳ አይቶ የሚደነግጥ አይደለም። ሽሮ በርበሬ ጨመረ ብሎ ነገ ለኑሮ ስጋት የሚገባ ሰው አይደለም። Wow!
የሚሰማኝ እርሱ በሰላም ይኖራል። በኢየሱስ ክርስቶስ ስም ከዛሬ ጀምሮ አእምሮቻችንና ሕሊኖቻችን በእውነት ለዚህ ቃል ምላሽ መስጠት እንድንችል እግዚአብሔር ጸጋውን ያብዛልን። ምክንያቱም በዚህ ሰዓት ምን ይላል የእግዚአብሔር ቃል? የሚሰማኝ ግን አለ። ግን ያለ እኮ ሌላው ሌላም ይሰማል፣ ሌላው ሌላ ይሰማል፣ ሌላ ነገር ያደርጋል። ነገር ግን አለ የሚሰማኝ ከችግር፣ ከመከራ፣ ከስቃይ፣ ከማንኛውም ጎስቋላ ኑሮ ነፃ ይወጣል በኢየሱስ ስም። ዛሬ ዓመታት እያስቆጠረ፣ ወራት እያስቆጠረ በጌታ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ እንዳልነበረ ወደሚያደርግ አምላክ በእምነት እንጸልያለን። ክብር ለአምላካችን ለእግዚአብሔር ብቻ ብቻ ይሁንለት። ስለዚህ በዚህ ስፍራ ላይ ምንድን ነው የሚለው? የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፉ ሳያየው ያለ ስጋት ይቀመጣል። ክፉ ሳይመለከት በርበሬ ጨመረ አልጨመረ፣ ኑሮ ጨመረ አልጨመረ፣ ለዛ ሰው ችግር የለበት። ሃሌሉያ! ቃሉ እኮ ነው የሚለው፣ የእግዚአብሔር ቃል ይላል። ዛሬ ወደ እግዚአብሔር ቃል አእምሮቻችን ዘንበል እናደርግ። በጭንቅ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ዛሬ እሱን እንስማ፣ እሱን እንስማ። እሱን ስንሰማ በእረፍት እንቀመጣለን፣ ያለ ስጋት እንቀመጣለን። ወገኖች፣ ይዞን ያለው በሽታ ለቆ ይሄዳል። በእምነት ዛሬ በእምነት በማንኛውም በሽታ ውስጥ እናንተ ታመሙ፣ በማንኛውም ጭንቅና መከራ ውስጥ ኑሩ። ዳግመኛ ዳግመኛ በጨለማ ውስጥ ያ ጥላችሁ የመጣችሁ ጨለማ የምትለማመዱበት ኃጢአት ለመተው የምትታመም ልትተው ወስን። በአሁኑ ሰዓት ወስን። ስንጸልይ እግዚአብሔር ልመናችን ይሰማል። እመን። በማንኛውም ባህሪ ውስጥ ኖራችሁ፣ በማንኛውም ሱስ ውስጥ ታስራችሁ ይህንን ሰላም ለምትፈልጉ ዓለም ሰላም አትሰጥም። ጌታን በመስማት፣ ዘውትር ጌታ በመስማት ከችግር መውጣት ትችላለህ። ከበሽታ ልትፈወስ ትችላለህ። ወገኔ፣ ጊዜ ሰዓት ለሱ ስትሰጥ፣ ዛሬ ሰዎች ብዙዎቹ ለዓለም ብቻ ነው ጊዜ እየሰጠ ያለ። ለዓለም ጊዜ አለን፣ ለእግዚአብሔር ቃል ለመስማት ጊዜ የለንም። ነገር ግን የእግዚአብሔር ቃል ለእኔና ለእናንተ ጊዜ ለሌለን ምንድን ነው የሚለው? ምሳሌ ምዕራፍ 1 ከቁጥር 27 ላይ እስቲ መዓት እንደ ማዕበሉ ሲያናውጣቸው፣ መከራ እንደ አውሎን ንፋስ ሲጠርጋቸው፣ ስቃያቸው ችግራቸው ሲያናውጣቸው አፌዝባቸዋል። በዛም ጊዜ ይጠሩኛል፣ እኔ ግን አልመልስም። አጥብቆም ይፈልጉኛል፣ ነገር ግን አያገኙም። እውቀትን ስለጠሉ እግዚአብሔርን መፍራት ስላልፈለጉ እግዚአብሔርን መፍራት ስላልፈለጉ ያ ችግር ውስጥ ሆኖ ሲጠሩ የሚጠሩት ጩኸታቸውን አልሰማም። ለምን? በዚህ ስፍራ ላይ ታች 7 ላይ የሚሰማኝ አለ እኮ፣ የሚያዳምጠኝ ሁሉ ግን በሰላም ይኖራል ያለ ስጋት። እሱን አልሰማንማ። እሱ የሚሰማ ትውልድ ይሻገራል። እሱ የሚሰማ፣ ጊዜ ሰጥቶ የሚሰማ፣ ሰዓት ሰጥቶ የሚሰማ፣ አዎ ለቃሉ ምላሽ የሚሰጥ ትውልድ ይሻገራል። ከጭንቅ ይወጣል፣ ከመከራ ይወጣል፣ ከስቃይ ይወጣል። ሌባ ያልሆነ፣ ተንኮለኛ ያልሆነ፣ አጭበርባሪ ያልሆነ፣ ዝሙት የማይሰራ፣ አዎ የማይጎመጅ፣ ምቀኝነት የሌለ፣ ዘረኝነት የሌለ፣ በውስጡ ክፋት የሌለ፣ በወንድሙ እድገት የሚወድ ደስ የሚለው ሰው እሱ ያለ ስጋት ይቀመጣል። ምቀኛ የሆነው ግን ይጠፋል። ይህንን እመን። ዛሬ እግዚአብሔር ይቅር እንድላችሁ በየሆስፒታሉ በየቤቱ ውስጥ ሆናችሁ በበሽታ የምትሰቃዩ ምናልባት ይህንን ቃል እንዲታዳምጡ ፈልጋለሁ። በደንብ ያርጋችሁ በደንብ አድርጋችሁ እንድታዳምጡ ፈልጋለሁ። ጊዜ እያላችሁ ጌታን ሳትሰሙ መከራ መጣ። እግዚአብሔር እንዲፈውሳችሁ ለማጸለይ ከመቸኮል በፊት ነገር ግን ማድረግ ያለባችሁ እናንተ ራሳችሁ ታውቃላችሁ። ሌላው ደግሞ ክርስቶስን አውቆ ያለ ስጋት እየተቀመጠ በሚመጣው ፈተና ላይ እግዚአብሔር ለሚወዱህን እንደ ሐሳቡ ለተጠሩ ነገር ሁሉ ወደ በጎ እንደሚለወጥ እግዚአብሔር ቃል ተስፋ ይሰጣል። በዛ ህይወት ውስጥ የሌላችሁ እናንተ ታውቃላችሁ። ነገር ግን ዳግመኛ ወደ ጨለማ ውስጥ ላትገቡ ስትወስኑ ስንጸልይ የሰማይ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ ያንቺ አምላክ፣ የኔ አምላክ፣ ያንተ አምላክ ዛሬ ይሰማል። እመን። የጠራኝ አምላክ ይሰመኛል፣ ይሰመናል፣ ልመናዬን ይሰማል። እመን፣ እመን፣ እመን። በአንደበት አልፎ እግዚአብሔር በመንፈሱ አማካይነት የሚያስተላልፈን መልእክት፣ ምክር አገልግሎትን እንጠቀም። ዛሬ በዚህ ስፍራ ላይ በሆስፒታል ውስጥ ሆናችሁ የምትታመሙ፣ ሰላም እንቅልፍ የሌላችሁ፣ እረፍት እንቅልፍ የሌላችሁ፣ ዛሬ ግን ወስኑ። ስትወስኑ ወደ እረፍት፣ ከጨለማ ወደ እረፍት ወደሚያመጣ አምላክ እንጸልይና እናንተን ይዞ የሚያሰቃይ በሽታ ለቆ ይጠፋል። ስትወስኑ ከዛች ደቂቃ ጀምሮ እንደሚጠፋ አትጠራጠሩ። እንደ እግዚአብሔር ሰው ሆኜ እናገራለሁ። ስለዚህ ለጸሎት እንድትዘጋጁ እጋብዛችኋለሁ። አሁንም እናደርገው ጌታ ለምትቀበሉ በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ በራሳችሁ ፍቃድ እየተመላለሳችሁ የምትወዱትን ነገር ብታደርጉ በሱስ ተጠምዳችሁ ያላችሁ ዛሬ ንስሐ ገብታችሁ ነገም በኃጢአት ውስጥ ራሳችሁ የምታገኙ ዛሬ በኢየሱስ ክርስቶስ ስም ስንጸልይ የእናንተ ታሪክ ይለወጣል። ሃሌሉያ። ዳውሎስ ደግሞ ያፍራል፣ ሟርተኛ ያፍራል፣ ደጋሚ ያፍራል፣ ጠንቋዩ ያፍራል። እነሱም አመኑ ብሎ ዳውሎስ ይደነግጣል። ስለዚህ ዛሬ እረፍት ወደሚሰጥ አምላክ የሚሰማኝ በእርጋታ ይቀመጣል ብለዋል ጌታ። እመኑ። ስለዚህ ሰላም አጥተሃል፣ እረፍት አጥተሃል፣ ደስታ አጥተሃል። ደስታ ይመልሳል ጌታ፣ እረፍትህን ይመልሳል ጌታ። እመን። ስለዚህ አንተ ብቻ ወስን፣ አንተ ብቻ ወስን ከክፉ ለመራቅ ዳግመኛ ወገን ጥለ የመጣውን ኃጢአት እንደገና የምትለማመድ አሁንም እየተለማመድክ ያለው ዳግመኛ ወደዛ አልገባም ብለህ ስትወስን ከማንኛውም ጭንቅ ሆነ መከራ ሆነ በሽታ ሆነ ነፃ ያወጣችኋል። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት፣ ለዘመድ አዝማድ፣ ለመንግስትም ሊሆን ይችላል፣ ለግለሰብ፣ ለመንግስት ያደረሳችሁ ጥያቄዎቻችሁ ያልመለሱ ካለ በእውነት በኢየሱስ ክርስቶስም በዚች ሰዓት ከዚች ደቂቃ ጀምሮ ስትወስኑ የእናንተ ታሪክ ተቀይሯል። ሃሌሉያ! ተቀይሯል። እመኑ። ሃሌሉያ! ስለዚህ ዛሬ እግዚአብሔር አምላክ አስደናቂውን ነገር ያደርጋል። ጌታ የምትቀበሉ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። እግዚአብሔር አስደናቂው ነገር ያደርጋል። እኔ የምለውን እንድትሉ እጋብዛችኋለሁ። በጫት በሲጃራ ብያለሁ። ማንኛውም ሱስ ውስጥ ተጠምዳችሁ ያላችሁ ትውልድ ንስሐ እንድትገቡ። የሰላም ምንጭ ክርስቶስ ነው። የሰላም ምንጭ ኢየሱስ ብቻ ነው። ሰላምን የሚሰጠው፣ እረፍትን የሚሰጠው ዓለምን ስንሰማ ለጥቂት ጊዜ ደስ ሊል ይችላል። ዓለም አንጸባርቃ የምታመጣ ኃጢአት የሆነ ማንኛውም ወሬ ሊጠቅም ይችላል፣ ግን አይጠቅምም። ዘለቄታ የሌለው ምን ይጠቅማል? ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ስለዚህ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት፣ የንስሐ ጸሎት አብረን እንጸልያለን። ወደ ላይ አድርጉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ውዳሴ ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ እግዚአብሔር ጠላት ከሚዘረጋ ወጥመድ አስመልጠኝ። ከዛሬ ጀምሮ እግዚአብሔር የሚያውከኝን አንተ አንሳ። ከማንኛውም ሱሴ ነፃ አውጣኝ። ስለሰማኸኝ አመሰግንሃለሁ። ስላገዝከኝ አመሰግንሃለሁ። ስለሰማኸኝ ከፍ በል። እድል ስለሰጠኝ፣ ጊዜ ስለሰጠኝ ከፍ በል። በኢየሱስም ስትል ስማኝ። አሜን። እኔ የምለውን ትላላችሁ። አሁን ንስሐ የገባችሁ በሕይወት መዝገብ ላይ ስማችንን ጻፍልን ላላችሁ ከዚች ሰዓትና ደቂቃ ጀምሮ የእናንተ ነገር በእውነት እግዚአብሔር አይቶታል። ታሪክ ተቀይሯል።
እግዚአብሔር በሕይወት መዝገብ ላይ ስማችሁ ጻፍልን ካላችሁባት ሰዓትና ደቂቃ ሰኮንድ አንስቶ ጽፏል ማለት ነው። ስለዚህ አሁን በመቀጠል የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡና እንድትከተሉ ጌታን አሳስባችኋለሁ። ሰላም ለእናንተ። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ፣ በማንኛውም ችግርና መከራ ውስጥ ያላችሁ በእግዚአብሔር ፊት አቅርበን እንጸልያለን። ልጅ ለሌላችሁ እንጸልያለን። ስራ ላጣችሁ፣ ለተማሪዎች፣ ለትምህርታችሁ ጣልቃ ጌታ እንዲገባ እንጸልያለን። በእውነት በማንኛውም ስፍራ ሆናችሁ ሰላምና እረፍት ያጣችሁ ሁሉ ሰላማችሁ ጌታ ስለሚመልስ በጋራ አብረን ሆነን እንጸልያለን። እንድትከታተሉ እጋብዛችኋለሁ። ስለዚህ ወደ ጸሎቱ እንሂድ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህች ሰዓት እግዚአብሔር ሆይ ቃል ስላስተማርከን ክብር ውዳሴ ለአንተ ይሁን። በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት እጆቻቸው አንስቶ እንደ ግል አዳኝ አድርጎ ልጅ ለተቀበሉ ከዚህ ሰዓት ጀምሮ የወሰኑት ውሳኔ በማደሪያህ በዙፋን ላይ አጽድቀሃልና ጌታ አመሰግናለሁ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ሆይ በሆስፒታል በቤት ውስጥ ሆኖ ማንኛውም በሽታ ውስጥ ሆኖ ማንኛውም ችግርና እንቆቅልሽ ውስጥ ሆኖ ማንኛውም ኃጢአት እየተለማመዱ ሆኖ ነገር ግን ዳግመኛ ወደዛ ኃጢአት ውስጥ አልገባም፣ ዳግመኛ ወደ ሱስ ውስጥ አልገባም፣ እባክህ ፈውሰኝ፣ ከዚህ በሽታ አላቅቀኝ ለሚሉና በእምነት እጆቻቸው ይዞ አድርጎ የተባለው ነገር እግዚአብሔር ላደረጉ ቃል ላከበሩ እግዚአብሔር ከዚች ደቂቃ ጀምሮ ከያዛቸው ደዌ በኢየሱስ ክርስቶስ ስም ነፃ እንድታወጣቸው ጸልያለሁ። በኢየሱስ ክርስቶስ ስም ነፃ አውጣቸው። እንቅልፍ አጥቶ የሚተኙ የሰላም እንቅልፍ እንዲተኙ ጸልያለሁ። መራመድ ያቃታቸው እንዲራመዱ፣ በክፉ መንፈስ ታስሮ በዚህ ሰዓት በቤት ውስጥ ታስሮ ያሉ ነፃ እንድትፈታቸው በኢየሱስ ስም ጸልያለሁ። ከዚህ ሰዓት ገልሻለሁ እያለ ገላለሁ እያለ ያለ አውሬ በኢየሱስ ክርስቶስም ከጥልቁ እየተላከ በሰው ጀርባ ላይ ያለው በሴት ልጅ ላይ በወንድ ልጅ ላይ አእምሮቻቸው እየጎዳ ያለ ከዚች ደቂቃ ጀምሮ ለቆ እንዲሄድ እየጮኸ በኢየሱስ ክርስቶስም ለቆ እንዲሄድ ጸልየናል። በጌታ በኢየሱስ ክርስቶስም ለቆ ይሄድ። አእምሮዋን የሚያስጨንቅ ገላለሁ እያለ አጠፋለሁ እያለ ከዘር ማንዘር ነው የመጣሁት እያለ በኢየሱስ ክርስቶስም ኃጢአትን እያሰራት ያለ ያለ ጊዜ ሊገላት የተዘጋጀ በኢየሱስ ክርስቶስ ስም ይሄ አውሬ ከዚች ደቂቃ ጀምሮ ጮሆ እንዲወጣ በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስ ስም አእምሮቻቸው የሚያሽከረክር አውሬ ከዚህ ሰዓት ጀምሮ ወገቡ እየተቆረጠ ይሁን። በኢየሱስ ክርስቶስ ስም ጮሆ ይውጣ። በዚህ ሰዓት በዚች ደቂቃ እኔ ጸልያለሁ በኢየሱስ ስም። በዚህ ሰዓት ጸልያለሁ። እጆቻቸው በእምነት ጭኖ ያሉ እግዚአብሔሩ ከማንኛውም ሕመም ነፃ እንድታወጣቸው እንጸልያለን። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በሆስፒታል ውስጥ በዓለም ላይ እግዚአብሔር ሆይ አምላክ ሆይ እጸልያለሁ፣ በፊት አቀርባለሁ፣ በፊት እግዚአብሔር እርዳኝ ብሎ ዘውትር ለሚጸልዩ ቤተሰብ በዚህ ሰዓት በየሆስፒታሉ ላይ እግዚአብሔር ሆይ ለመውለድ የተዘጋጁ ጠላት ግን ጭንገፋ ሊያካሂድ ተዘጋጅቷል። ከዚህ ሰዓት ጀምሮ የጠላት አሰራር የወደቀ ይሁን። በኢየሱስ ክርስቶስ ስም የወደቀ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። ጭንገፋ ሊያሰራጭ ሰላማቸው ሊነጥቅ የተዘጋጀ አንተ የሰጣቸው በረከት ሊነጥቅ የተዘጋጀ በየሆስፒታሉ በየሰፈሩ በየመንደሩ ላይ ያለው አውሬ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ዓላማው እቅዱ በሕዝብ ላይ ያለው ዓላማ በዚህ ሰዓት ጀምሮ የከሸፈ ይሁን። በኢየሱስ ክርስቶስ ስም ዓላማውን እቅዱን በኢየሱስ ስም እግዚአብሔር ሆይ ከዚህ ሰዓት ጀምሮ ሐሳቡ የከሸፈ ይሁን። ዓላማው የደረቀ ይሁን። ሐሳቡ የከሸፈ ይሁን በኢየሱስ ክርስቶስ ስም። በዚህ ሰዓት እጸልያለሁ። ስራ አጥቶ ለሚንከራተቱ፣ አገር ለአገር ለሚሄዱ፣ እግዚአብሔር እርዳኝ ለሚሉ፣ አግዘኝ ለሚሉ፣ በመስሪያ ቤት ላይ ሲቀርብ እግዚአብሔር በዘመድ ይቀጥራሉ ይላሉ። አእምሮቻቸውና ሕሊኖቻቸው እግዚአብሔር ሆይ በዚህ ሰዓት አምላክ ሆይ አምላክ ሆይ ቀን ሌሊት ለሚያለቅሱ፣ ለእኔ ምን ዘመድ አለኝ ዘመድ አንተ ላደረጉ፣ ሌሎች በዘመድ ይቀጠራሉ፣ ሌሎች በብር ይቀጠራሉ የሚሉ፣ በግል ቦታ ቢሆን በመንግስት ቦታ እያለቀሱ ያሉ፣ ስራ አጥቶ ያሉ፣ ትምህርት ተምሮ እውቀት ይዞ በቤቶቻቸው ውስጥ የተቀምጦ ያሉ፣ ሌሎቹ በብራቸው ሲንቀሳቀሱ፣ ሌሎቹ በዘመዶቻቸው ሲንቀሳቀሱ፣ እነሱ ውጤት አምጥቶ መቀጠር የሚገባቸው በቤት ቁጭ ብለው ነገር ግን ያለ ትምህርት የሚገቡት አለ። አንተ ታያለህ። የፍርድ በኢየሱስ ክርስቶስም እውነትን ፍርድ የምትፈርድ በምድሪቷ ላይ እንደዛ ሆኖ ለሚንከራተቱ የስራ መስመር የምታስተካክል አንተ ጣልቃ ግባ። ለልጆች ጣልቃ ግባ። ለሴት ልጅ ለወንድ ልጅ ጣልቃ ግባ። በጌታ በኢየሱስ ክርስቶስም በየመስሪያ ቤቱ የሚሰሩ ደግሞ አንተን ይፍሩ። እግዚአብሔር በትክክል ይቅጠሩ፣ በትክክል ያው ማወዳደር ይቻሉ። በኢየሱስ ክርስቶስም በመካከላቸው የጠላት አሰራር የተነሳውን ዳውሎስ ወጥመድን ዘርግቶ በገንዘብ ብቻ እንዲሰሩ እግዚአብሔር የሚያደርገው የጠላትን ሐሳብ ውድቅ ማድረግ እንዲችሉ ቀጣሪዎች አእምሮ አንተ እንድትነካ በኢየሱስ ስም ጸልየናል። እነኚህ ትውልድ ቀን ሌሊት ለሚያለቅሱ፣ ስራ አጥቶ ለሚያለቅሱ እግዚአብሔር ሆይ እንድታስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ እንጸልያለን። በፊት ልጅ ለሌላቸው ቀን ሌሊት እግዚአብሔር በፊት ለሚያነቡ፣ ቀን ሌሊት በአሳብ ውስጥ ወድቆ ላሉ፣ ቀን ሌሊት ወደ የምትመጣ መቼ ነው ለሚሉ፣ ሰውን ሲመለከቱ እግዚአብሔር ሆይ በአሳብ ውስጥ የወደቁ ሰዎች በመንገድ ላይ እግዚአብሔር አምላክ ሆይ ያቺ አትወልድም ያኛው አይወልድም ልጅ የላቸውም እያሉ እግዚአብሔር ዘመናትን እያስቆጠረ፣ ነገር ግን ጌታና አምላክ ሆይ እባክህ ካንተው ዘንድ ትእዛዝ ይውጣላቸው ለእነኝህ ትውልድ። በኢየሱስ ክርስቶስ መካን የሆነችው ትውልድ በኢየሱስ ክርስቶስ ኃጢአታቸው በሚገባ ተናዘው ዳግመኛ ወደ አመፅ ውስጥ አልዋኝም፣ በኃጢአት ውስጥ አልዋኝም ብሎ ለወሰኑ ልጅ ለሌላቸው አእምሮቻቸው አሳምኖ ከዚች ሰዓት ጀምሮ እግዚአብሔር አባትና አምላክ ሆይ ካንተ ዘንድ ብቻ እግዚአብሔር መልካም ነገር ለሚጠባበቁ፣ ጊዜ ለሚጠብቁ፣ ሰዓት ለሚጠብቁ፣ በአቋራጭ የማይሄዱ እግዚአብሔር አንተ ለሚጠብቁ አንተ ትመጣለህ፣ ልታስከብር ትመጣለህ። እግዚአብሔር በሚንቁ ፊት ልታከብር ትመጣለህ። እግዚአብሔር በሚንቁት ፊት አንደበቶቻቸው ጠላት እግዚአብሔር እንዲይዝ የምታደርግ አምላክ ከዚህች ሰዓት ጀምሮ የእነኝን ትውልድ አእምሮ ሕሊና አንተ እንድትቆጣጠር ተስፋ እንድትሰጣቸው ቀጣይ ጊዜ እግዚአብሔር ተስፋ እንድትሰጣቸው በኢየሱስ ስም ጸልየናል። ልጅ ለሌላቸው ልጅ እንድትሰጣቸው፣ በጭንገፋ የሚያስቸግራቸው በኢየሱስ ክርስቶስ ጭንገፋ ይዞ የሚመጡ ክፉ መናፍስቶች ከዚህ ሰዓት ጀምሮ ምንጮቻቸው የደረቀ መርገም ከዛ ቤተሰብ ላይ ይነሳ በኢየሱስ ክርስቶስም በዚህ ሰዓት እንጸልያለን። በብቸኝነት ሕይወት ውስጥ ኖሮ ትዳር እመሰርታለሁ ፈልጋለሁ እግዚአብሔር እያሉ ቀን ሌሊት ለሚያነቡ አስባቸው። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ እግዚአብሔር አስባቸው። ለሴት ልጆች ለወንድ ልጆች አስባቸው። ጋብቾቻቸው ቀን እስከሚመጣ ድረስ ራሳቸው መጠበቅ እንዲችሉ ጸጋ እንድትሰጣቸው፣ አቅም እንድትሰጣቸው፣ ለኃጢአት መጨከን እንዲችሉ እንድትረዳቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት ደግሞ እግዚአብሔር ሆይ ንብረት አፍርቶ ተጋብቶ ያሉትን፣ ንብረት አፍርቶ ልጆች አፍርቶ ያሉትን ጠላት በፍርድ ቤት እያንከራተታቸው ያለ የጠላት አሰራር ከዚህ ሰዓት ጀምሮ የጠላት አሰራር ይቁም። በኢየሱስ ክርስቶስ ስም ከምድራችን ይጥፋ። በኢየሱስ ክርስቶስ በምድራችን ላይ እግዚአብሔር ፍቺ በዝቷል። ይህ ፍቺ አንተ አቁም። በኢየሱስ ክርስቶስ ስም ወደ ፍቺ እየመራቸው ያለ እግዚአብሔር ያገቡትን እግዚአብሔር ወደ ስህተት እየመራ ያለ አንተ ያስቀመጥካቸው ትዳራቸው በቤት ውስጥ እያለ እግዚአብሔር ከሌላው ጋር እሷን እሱን ጠላት እየፈተነ ቅድስና እያስጣለ ያለ ቤተሰቦቻቸው እያፈረሰ ያለ አንዳንዱ እግዚአብሔር ሆይ አምላክ ሆይ አባት ሆይ ማይሆነው ምክንያት ነግሮ እግዚአብሔር ሆይ እባክህ ቤተሰቡ ይለቃል። ከአንተ ዘንድ ምሪት ይምጣ ለዚህ ትውልድ፣ መረጋጋት ይሁን ለዚህ ትውልድ፣ መረጋጋት ለጠፋባቸው መረጋጋት ይሁን። ሰላም ላጡ ቤተሰብ ሰላም ይሁን። በቤት ሰላም መቼ ይሆናል ለሚሉ፣ የኔ ልጆች መቼ ነው እግዚአብሔር አንተን የሚያገለግሉ መቼ ነው የሚያመልኩ ለሚሉ፣ ታሪኮቻቸው ቀይር፣ ከዚህ ሱስ ነፃ አውጣቸው ብሎ ለሚያነቡ እናቶች አባቶች በኢየሱስ ክርስቶስ ልጆቻቸው ከዳውሎስ መንጋጋ እንድታስመልጣቸው በኢየሱስ ጸልየናል። ከሲኦል እንድታስመልጣቸው ጸልየናል። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በጦርነት ውስጥ ያሉ፣ በየክልሉ ላይ ያለው፣ በየወረዳ ላይ ያለው ጦርነት እንዲቆም፣ ሰላም እንዲመጣ፣ እረፍት እንዲመጣ፣ ከአንተ ዘንድ ትእዛዝ እንዲወጣ በኢየሱስ ስም ጸልየናል። እግዚአብሔር ጦርነት እንዲቆም፣ ኢትዮጵያ ሰላም እንድታገኝ፣ ቀደም ሲል የነበረው ሰላሟ እንዲመለስ ከአንተ ዘንድ ትእዛዝ እንዲወጣ በኢየሱስ ስም ጸልየናል። በዚህ ሰዓት በጦርነት ውስጥ ሆኖ እግዚአብሔር ቀን ሌሊት ለሚጸልዩ ወታደሮች እግዚአብሔር ሆይ እንድታስባቸው በኢየሱስ ስም ጸልየናል። ከቤተሰቦቻችን ጋር በሰላም ያገናኘን ጌታ ሆይ ለሚሉ ራእይ ያላቸው፣ አንተ ለማገልገል ራእይ ላላቸው በኢየሱስ ክርስቶስም ነፍሳቸውን እንድትጠብቅ፣ በሰላም ወደ ቤተሰቦቻቸው እንድታገናኛቸው፣ እግዚአብሔር ሆይ ከእሳት እንድታስመልጣቸው፣ ከሞት እንድታስመልጣቸው በኢየሱስ ስም ጸልየናል። ከዚህች ደቂቃ ጀምሮ እግዚአብሔር አባትና አምላክ ሆይ የሚሰማኝ ሰላም በሰላም ይቀመጣል ብላልና በሰላም እንዳንቀመጥ አእምሮቻችንን የሚያውኩ፣ ቀን ሌሊት የሚዋጉ፣ ተጽዕኖ ሊያደርጉ የሚመጡ ክፉዎች በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናግረህናል፣ ከፍ በል። ሌሊቱ ሙሉ አንተ በመፍራት እንድናድር ጸጋ አብዛልን፣ አቅም ስጠን፣ ጉልበት ስጠን። እግዚአብሔር ሆይ ለሚማሩ ተማሪዎች ጣልቃ አንተ ግባ። ዘንድሮ እርዳኝ ለሚሉ ተማሪዎች አንተ ጣልቃ ግባ። የዲያብሎስ አሰራር ከዚህ ሰዓት ጀምሮ በእያንዳንዳችን ላይ ያለው ዓላማ ሀሳቡ የከሸፈ ይሁን። ስለሰማህን ክብር ለአንተ ይሁን። ሌሊቱ ሙሉ አንተ በመፍራት እግዚአብሔር ጉልበቶቻችን በርትቶ ከአንተ ዘንድ የሚመጣው ራእይ ማየት እንድንችል አቅም ስጠን። የምንጸልይበት የዲያብሎስን ሀሳብ እንዳንስት እንድንገስጽ ጸጋ አብዛልን። ሌሊቱ ሙሉ በሰላም አሳድረን። አገራችን ሰላም አድርግ። ስለሰማህን እናመሰግናለን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። ሰላም ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ። በአንድ ዝማሬ ጌታ በጋራ እናመልካለን።
አባብዬ ሳልመርጥ መርጠኝ ሳልወድ ወደኸኝ በኢየሱስ የዘላለም ሕይወት በነፃ ሰጠኸኝ። እድለኛ እድለኛ ነኝ። እድለኛ ነኝ። እድለኛ
እድለኛ ነኝ።
እድለኛ ነኝ። እድለኛ ነኝ።
አዎ፣ ክብር ይሁንለት።
የፍቅር አምላክ የፍቅር ጌታ ልጁን ገለጠው በእኔ ሁኔታ። እሱ ለማምለክ ማን ሰው ቢለኝ የኢየሱስ ፍቅር ውስጤ ገብቶብኝ በዋጋ ገዝቶኛል።
ሃሌሉያ።
የራሴ አይደለሁም።
ሃሌሉያ።
እሱ የኔ ሆኗል።
ሃሌሉያ።
ማንም አይለየኝም።
ሃሌሉያ።
በእጆቹ መዳፍ
ሃሌሉያ።
ኢየሱስ ቀርጾኛል።
ሃሌሉያ።
ታዲያ ከዚህ ፍቅር
ሃሌሉያ።
ማንስ ይለየኛል?
ሰይ ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል።
የፍቅር ዓይኖች
ሟርተኛ ይሸበር፣ ደጋሚ ይሸበር፣ እውነት ዲያብሎስ ይሸበር፣ ኢየሱስ ያድናል።
ከፍ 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 አደረገኝ፣ በጠላት ፊት በዘይት ቀባኝ። የሰላሙ ንጉሥ
ሃሌሉያ።
በቤቴ ገባና
ሃሌሉያ።
በከፍታ ቆመ።
ሃሌሉያ።
ዳግም ለምስጋና
ሃሌሉያ።
የሚያስፈራኝ የለም።
ሃሌሉያ።
ከእንግዲህ በኋላ
ሃሌሉያ።
ጌታ ጎኔ ቆሟል።
ሃሌሉያ።
በፊትም በኋላ።
ሃሌሉያ። ክብር ይሁንለት። ሳይ
ምሕረቱ ገኖ ባይኔ አይቻለሁ።
አዎ።
ኢየሱስ እወደዋለሁ። አይረሳኝም የፍቅሩ ስራ።
ሳይ።
በቀራንዮ በዚያ ተራራ በመስቀል ላይ ሆኖ
ሃሌሉያ።
ስለኔ አልቅሶ
ሃሌሉያ።
አድኖኛል ጌታ።
ሃሌሉያ።
ዕዳዬን ሰርዞ
ሃሌሉያ።
በመስቀል ላይ ሆኖ
ሃሌሉያ።
ስለኔ አልቅሶ
ሃሌሉያ።
አድኖኛል ጌታ።
ሃሌሉያ።
ዕዳዬን ሰርዞ።
ሃሌሉያ። ሟርተኛ እያየ ደጋሚ እያየ እናመልካለን። በእውነት ይደነግጣል ዲያብሎስ። ሟርተኛ ደጋሚ ይደነግጣል። ክብር ይሁንለት። ስንዘምር ለጠላት ሽብር፣ ለዲያብሎስ ሽብር፣ ለሟርተኛ ሽብር፣ በእውነት ለጠንቋዩ ለአስመሳዩ ሽብር። ስለዚህ ዛሬ እንረብሻለን ዲያብሎስን። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ሰጥቶ፣ በፊቱ የመገኘቱ እድል ሰጥቶ፣ በዚህ ሰዓት ቅዱሱ ቃሉ እንድንሰማ እንድናመልክ እድሜያችን ላይ እድሜ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ ዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ዛሬ ያንቺ ያንተ የኔ አምላክ በዙፋኑ ላይ ያለው፣ ፀሐይን አውጥቶ የሚያገባ፣ ጨረቃን አውጥቶ የሚያገባ፣ የሚመሽ የሚነጋ የአብርሃም አምላክ የጥንቱ ጌታ ክብር ይሁንለት። ሃሌሉያ! የምናመልከው እሱን ነው። ስለዚህ ወገኖችም የጸለይነው ጸሎት እግዚአብሔር እንደሰማ አትጠራጠሩ። ነገር ግን ከያዛችሁ ደዌ መፈወስ ከፈለጋችሁ ውሳናችሁ ቀደም ብላችሁ እንድታሳውቁ፣ አዎ፣ ውሳናችሁ ቀደም ብላችሁ እንድትናዘዙና ሲጸለይ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ደህና ቆዩ፣ ደህና ቆዩ።